ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እነሆ የሰዓቱን አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። በቆይታችን ከማወራላችሁ መረጃዎች ውስጥም አንድ የአሜሪካ ጋዜጠኛ የውጭ ሀገር ሚዲያዎች የሚሰሩትን አሻጥር አጋልጧል። ይህ ጋዜጠኛ የውጭ ሀገር ጋዜጠኞችና ሚዲያዎች የሚሰሩት በኢትዮጵያ ላይ ያልተገባ ድርጊትን አጋልጧል። የዚህን መረጃም ዝርዝር የማቀርብላችሁ ይሆናል። ከዚህ ውጭም የኮሚኒኬሽን ጽሕፈት ቤት ያወጣው ጠንከር ያለ መግለጫ አለ። ስለሱም ዝርዝሩን እነግራችኋለሁ። ሌሎችም የጋዜጠኞች ማህበር ያወጡት መግለጫ አለ። ስለዚህ መግለጫም በዝርዝር የማወራላችሁ ይሆናል። እነዚህንና ሌሎችም ተጨማሪ የዕለቱን አዳዲስ ሀገራዊ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁኝ በመቆየት የእነዚህ መረጃዎች ተቋዳሽ እንድትሆኑ በአክብሮት ጋብዛለሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ መረጃዎችን በቀላሉ ታገኛላችሁ። እንዲሁም like፣ share እያደረጋችሁ ይህንን መረጃ ለሌሎችም አጋሯቸው። አሁን በቀጥታ ወደ ዝርዝሩ የማልፍ ይሆናል። መልካም ቆይታ። ህዝቡ ተናግሯል፣ ዓለም አቀፉ ማህበረሰብ ሊያዳምጥ ይገባል ሲል የመንግስት ኮሙኒኬሽን አገልግሎት ገለጸም። የመንግስት ኮሙኒኬሽን አገልግሎት ሰሞኑን በተለያዩ ክልሎች ከ30 ሚሊዮን በላይ ህዝብ አደባባይ ወጥቶ ስለ ሀገሩ ተናግሯል ሲልም ነው የገለጸው። ኢትዮጵያን ለማዳን እስከ ህይወት መስዋዕትነት እንደሚከፍል፣ ለጸጥታ ኃይሉ አስፈላጊውን ድጋፍ ሁሉ እንደሚያደርግ፣ ማንኛውንም የውጭ ጣልቃ ገብነት እንደማይቀበል፣ የህወሓትና አጋር ጽንፈኛ ኃይሎችን ሀገር የማፍረስ የሽብር ተግባር አጥብቆ እንደሚያወግዝ በግልጽ ተናግሯል ነው ያለውም። እንዲሁም አንዳንድ የውጭ ሚዲያዎች፣ ዲፕሎማቶችና ዓለም አቀፍ ተቋማት ስለ ኢትዮጵያ የሚያስተላልፏቸውን የተዛባ መረጃ ህዝቡ ኮንኗል። የሚያስተዳድረውን መንግስት ነጻ፣ ገለልተኛና ዲሞክራሲያዊ በሆነ መንገድ መምረጡንና ይህንን ውሳኔውንም ዓለም እንዲያከብርለት ህዝቡ አጥብቆ ጠይቋልም ብሏል። ህዝቡ ሀገሩን ለማዳን ማንኛውንም መስዋዕትነት እንደሚከፍል በተግባር አሳይቷል ሲል ነው የገለጸው። ህዝቡ በወራሪው በተያዙ አካባቢዎችም በከፍተኛ ግለት እየተነሳ ነው ያለም ሲሆን፣ በተወረሩ አካባቢዎች የሚገኘው ህዝብም ጽንፈኛውን ህወሓትን ምቾት ተሰምቶት እንዳይቀመጥ እያደረገው ይገኛልም ብሏል። ይህ የህዝብ ንቅናቄ አሸባሪውን በሁሉም ቦታዎች እግር በእግር እየተከታተለም እርምጃ በመውሰድ አካባቢዎቹን ተገደው እንዲለቁ እያደረገ ይገኛልም ብሏል። አሁን የተጀመረውን ለኢትዮጵያ ህልውና ህዝብን የማዝመት ንቅናቄ በብዛትና በስፋት በማከናወን አሸባሪውን ህወሓትን ድል ማድረግ እንዳለበት ህዝቡ በአንድ ቋንቋ ተናግሯልም ብሏል። ግንባር ቀደም ሆኖ እንደሚዘምት አረጋግጧል። ወሳኙ ነገር የውስጥ አቅማችንን መጠቀም መሆኑን ህዝቡን በአደባባይ አሳይቷልም ብሏል። ህዝቡ ተናግሯል፣ ዓለም አቀፉ ማህበረሰብም ሊያዳምጥ ይገባል ሲል ነው በመግለጫው የተናገረው። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ከሰሞኑ የተወሰኑ ዓለም አቀፍ ሚዲያዎች የተዛቡ፣ ትክክለኛ የጋዜጠኝነትን መርህ ያልተከተሉ፣ የሀገርን ሉዓላዊነትና የህዝቦችንም አንድነት አደጋ ውስጥ የሚጥሉ ብሎም የፖለቲካ ውግንና ያላቸውን ዘገባዎች ማሰራጨታቸውን አጥብቆ ኮነነም። ማህበሩ የዓለም አቀፍ መገናኛ ብዙሃን በኢትዮጵያ ወቅታዊ ጉዳይ የሰሩትን ዘገባ አስመልክቶም መግለጫ አውጥቷል። በዚህም መግለጫው ሰሞኑን አዲስ አበባንና ዙሪያዋን በተመለከተ የተሰራጩ ዘገባዎችን ትክክለኛነትና ሚዛናዊነትን ለማጣራት ጥረት ማድረጉንም ገልጿል። ለዘገባ ከተንቀሳቀሱና በየአካባቢው ከሚኖሩ አባሎቹ ብሎም ከነዋሪዎች ባገኘው መረጃ መሰረትም እስካሁን ድረስ አዲስ አበባና ዙሪያዋ የሚገኙ አካባቢዎች ሁሉ በተለመደው እንቅስቃሴ ላይ ይገኛሉም ብሏል። ማህበሩ ከሰሞኑ ዓለም አቀፍ ሚዲያዎች የተዛቡና ፖለቲካዊ ውግንና ያላቸውን ዘገባዎች ማሰራጨታቸውን አጥብቆ የኮነነም ሲሆን፣ በእነዚህ ያሉ ሙያተኞች መርህ ባልተከተለ ዘገባዎች እየተሳተፉ ያሉ ጋዜጠኞችም ጋዜጠኝነት ሙያን አስተምህሮትን መሰረት እንዲፈጽሙም ጠይቋል። በተጨማሪም መቀመጫውን በሀገር ውስጥም ሆነ በውጭ ሀገር ያደረጉ ስለ ኢትዮጵያ የሚዘገቡ የመገናኛ ብዙኃን ተቋማትና ባለሙያዎችም እንደዚህ አይነት አዘጋገብን እንዲተዉ አጥብቆ አሳስቧል። የኢትዮጵያ መንግስትና ሌሎች የመከላከያ አካላትን የየትኛውም መገናኛ ብዙኃን ዘጋቢዎች ተገቢውን መረጃ እንዲያገኙና በተለያዩ አካባቢዎች ተዘዋውረው እውነተኛ መረጃ ለሕዝብ ማቅረብ እንዲችሉም አስፈላጊውን ትብብር ማድረግ እንደሚገባቸውም አሳስበዋል። የሀገር ውስጥ መገናኛ ብዙኃንም ፈጣን፣ ወቅታዊ፣ ትክክለኛና ሚዛናዊ መረጃዎችን ለማህበረሰቡ እንዲያቀርቡ ጠይቋል። ከዚሁ ጋር በተያያዘም በሌላ መረጃ አሜሪካዊው ጋዜጠኛ የምዕራቡ ሚዲያዎች በኢትዮጵያ ላይ የሐሰት ዘገባዎችን እንደሚያሰራጩ አጋለጠ። አሜሪካዊው የስፑትኒክ ኒውስ ጋዜጠኛ ቦብ ሽሎበር የምዕራቡ መገናኛ ብዙኃን በኢትዮጵያ ወቅታዊ ጉዳይ ላይ እያሰራጯቸው ያሉ ዘገባዎች ከእውነታው የራቁ፣ ሚዛናዊነት የጎደላቸውና በስህተት የተሞሉ ናቸውም ብሏል። ጋዜጠኛ ቦብ እንደተናገረውም ዛሬ በመስቀል አደባባይ በተደረገ አጭር ቆይታ የምዕራባውያን ጋዜጠኞች በተለያዩ ጥቅሞች የተሰባጠሩ አሸባሪውን የህወሓት ቡድን ደግፈው በመገናኛ ብዙሃኖቻቸው የተዛባ መረጃንም እያሰራጩ ነው ብሏል። በአዲስ አበባና በዙሪያዋ ምንም አይነት የጸጥታ ችግር አለመኖሩን እያወቁ ሆን ብለው በመዲናዋ የጸጥታ ችግር የተፈጠረ አስመስለው አሳሳች ዜናዎችን በማሰራጨት ላይ መሆናቸውንና ይህም ከሙያው ስነ ምግባር ያፈነገጠ እኩይ ተግባር መሆኑንም አመልክቷል። ኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ሲኤንኤን፣ ቢቢሲና ብሉምበርግን የመሳሰሉ የምዕራቡ ዓለም ሚዲያዎች በኢትዮጵያ ላይ ያነጣጠሩ በውሸት የተሞሉ ዜናዎችንና የሐሰት ትንታኔዎችን ስራዬ ብለው እያሰራጩ እንደሚገኙም ጋዜጠኛው ተናግሯል። ኬንያ ተቀምጠው የፈጠራ ዜና እየፈበረኩ ስለ አዲስ አበባ ሁኔታ የሐሰት መረጃ አጠናቅረው ሲዘግቡ አስተውያለሁ ያለው ጋዜጠኛ ቦብ ይህ ስህተት ብቻ ሳይሆን አደገኛ የሆነ የወንጀል ድርጊት እንደሆነም ነው የገለጸው። አዲስ አበባ ከመጣሁ 4 ቀን አልፎኛል። ቀደም ባሉት ቀናቶች ባህር ዳር ከተማና በሌሎች አካባቢዎች ለስራ ስዘዋወር ነበር። በአዲስ አበባም ሆነ በሌሎች የከተሞቹ ሕዝብ በተረጋጋ ሁኔታ ውስጥ ሆኖ የዕለት ተዕለት ተግባሩን እያከናወነ ነው እየተመለከትኩትም ብሏል። በትናንትናው ዕለት በብዙ ሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎችም አሸባሪ የተባሉትን ድርጅቶች በማውገዝ ህዝባዊ ሰልፍም ያደረጉት አካባቢው ሰላማዊ በመሆኑ እንደሆነም ገልጿል። ይህ ሁሉ ህዝብ የተሳተፈበት የድጋፍ ሰልፍ ፍጹም ሰላማዊ እንደነበርና ኢትዮጵያውያን በሀገራቸው ጉዳይ ላይ አንድ መሆናቸውን የሚያሳይ ነውም ብሏል። ኢትዮጵያውያን አንድነት ነው እየሰበኩ ያሉት። በአዲስ አበባ ቆይታዬ የትግራይ ተወላጆች የሆኑ ነዋሪዎችን ከቀሪው የኢትዮጵያ ህዝብ ጋር በፍቅር እየኖሩ መሆኑንም አረጋግጫለሁ። ሁሉም የሚፈልገው ሰላምና ሀገራዊ አንድነት ነው ሲል ጋዜጠኛው ተናግሯል። ከደሴና ከአካባቢው የህወሓትን ጥቃት አምልጠው ወደ አዲስ አበባ የመጡ ኢትዮጵያውያን መኖራቸውን ተመልክቻለሁ። በባህር ዳር ቆይታዬም ከሰሜን ወሎና ከሌሎች ጦርነቱ ተጽዕኖ ካሳረፈባቸው የአማራ ክልል አካባቢዎች ቤታቸውን ጥለው በባህር ዳር ከተማ የተጠለሉ ተፈናቃዮችንም አይቻለው ያለው ጋዜጠኛው ተፈናቃዮቹ በአሳዛኝ ሁኔታ ውስጥ እንደሚገኙም ተናግሯል። መዘገብ ያለበትም ቢያንስ እነዚህን የተቸገሩ ዜጎች በምዕራባውያን ለጋሾች ሰብአዊ ድጋፍ እንዲያገኙ መሆን ነበረበትም ብሏል። መንግስት በአሸባሪው የፈረጀው ህወሓትም ኢትዮጵያውያንን ለከፋ አደጋ እያጋለጠ መሆኑን አውቃለሁ። በየአካባቢው ያሉ ተፈናቃዮችም መንግስት የሚያደርገውን ጥረት በተጨማሪም አስቸኳይ ሰብአዊ ድጋፍ ያስፈልጋቸዋል ነው ያለው አሜሪካዊው ጋዜጠኛ። የህወሓት ቡድን በተለይም በአማራና አፋር ህዝብ ላይ በጣም ከፍተኛ የሚባል ሰብአዊና ቁሳዊ ጉዳት እያደረሰ መሆኑንም አረጋግጫለሁ ብሏል። በመላው ዓለም ይህን ሀቅ መረዳት እንዳለባቸውም ተናግሯል። ዓለም አቀፉ ማህበረሰብ ለዚህ ሁሉ ሰብአዊ ቀውስ ተጠያቂ የሆነውን የህወሓት ቡድን በማውገዝ በህዝቡ ከተመረጠው መንግስት ጋር በመተባበር ሀገሪቱን ወደ ተሻለ ሁኔታ ለማምጣት መሰራት ይኖርበታልም ሲል ጋዜጠኛው ተናግሯል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነሆ ለሰዓቱ ይዤላችሁ የቀረብኩት አዳዲስ መረጃዎች እነዚህን ይመስላሉ። በቀጣይ ሰዓት በአዳዲስ መረጃዎች ዳግም እስክንገናኝ በያላችሁበት መልካም ቆይታ።